ሰላም እንደምን አላችሁ የቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት ቆንጆ የአትክልት አሰራር ነው። አብራችሁን ሁኑ። እዚህ ጋር መጥበሻችንን አሙቀን ትንሽ ዘይት ጨምረን ሽንኩርት ጨምረን ሽንኩርታችንን በቁመት የከተፍነው ነው። እኔ በቁመት የከተፍኩት ሁሉንም በቁመት እንዲሆን ስለፈለግኩ ነው። ሁሌም አትክልቶቻችንን ስንከትፍ አንድ አይነት ሲሆን ለአይን ያምራሉ። አከታተፉም ወሳኝ ነው። ያው እንደሚባለው አይን ይበላል ሲያዩት ያላማረ እንደሚባለው ማለት ነው። ስለዚህ እንደዛ እንዳይሆንብን ማለት ነው። ይኸው እዚህ ጋርም በቁመት የከተፍኩትን ካሮት ነው የጨመርኩት። ካሮታችንን እንደዚህ በቀጫጭኑ እንከትፈዋለን። አትክልት ሁሌም እጅ አሰራር ይፈልጋል። አንዳንዴ አትክልት ብዙ ሰው አልወድም ይላል፣ ግን አሰራሩን አሳምረን መስራት ይጠበቅብናል። ደግሞ ጥቅሙ ደግሞ አሁን ከምንም በጣም የሚመከር ለጤና ለሰውነት ክብደት የሚመከር ነው። ስለዚህ አሳምረን አስተካክለን መብላት አለብን። እዚህ ጋር ለ color ብዬ ትንሽ ሳልሳ ጨምሬያለሁ። ከለሩ ቀላ እንዲልልኝ ስለፈለግኩ አንድ የሾርባ ማንኪያ የሚያክል ሳልሳ፣ አንድ ሙሉም አይደለም፣ እንደዛ ጨምሬያለሁ። እዚህ ጋር ይኸው ቅጥን አድርጌ በቁመት የከተፍኩትን ጥቅልል ጎመን የጨመርኩት እዚህ ጋር እንዲመጣጠን አድርጌ ነው አከታተፉ ማለት ነው። ጥቅልል ጎመኑንም ያቀጠንኩት። እኔ አሁን እዚህ ጋር ለመኮሮኒ ማባያ ነው የሰራሁት። በእንጀራ ለአይነት ሆኖ ቢቀርብ ያምራል፣ ይጣፍጣል። ለሩዝ ጎን ላይ ተደርጎ አንድ ላይ ብንበላው ቆንጆ ነው። ለፓስታ በዳቦ ለመብላት ቆንጆ ነው። አሰራር ነው ሁሌ እንደምላችሁ። አሰራሩን ደግሞ በዚህ መልኩ ስሩት፣ ቆንጆ ነው። ውሃ እንዳይወልድባችሁ ደግሞ መሀሉን ክፍት አድርጉት። መሀሉን ድፍን ስናደርገው እምቅ ይልና ውሃ የመውለድ ነገር አለው። ውሃ እንዳይወልድብን። ሁለተኛ አትክልትም አጭር ሰዓት ይብሰል ነው የሚባለው። በጣም መብሰሉ አልተመከረም። ስለዚህ ጠበስ ጠበስ ብሎልን እንደዚህ ውርድ ካለ በኋላ ብስል ብሎ ምቅምቅ እንዲልብን መጠበቅ የለብንም። ለአይንም እያማረ ሲበላም ደስ የሚል እንደዛ አድርገን ነው መስራት ያለብን። እዚህ ጋር ዝኩኒ ነው። ዝኩኒውንም እንደ ካሮቱ slice በቁመት አድርጌ ነው የከተፍኩት እና ያው ጥቅልል ጎመኑና ካሮቱ በሰል ሲልልኝ ነው እሱን የጨመርኩት። ዝኩኒ ብዙ ጊዜ ቶሎ ነው የሚበስለው እና አመጣጥነን አበሳሰላችንን ያው አመጣጥነን ነው መጨመር ያለብን ማለት ነው። ያው በዚህ መልኩ ጠበስ እናደርገዋለን። ጊዜ አይፈጅም፣ ስራ አያበዛም እና ጥሩ ነው። ያው እንግዲህ መስራቱም ቀላል ነው። ሞክሩት ነው ምለው። የዘውትር ግብዣዬ ሞክራችሁ ሰርታችሁ ስትደሰቱ ደስ ይለኛል። የሚሰጠኝንም ሀሳብ የሰራ ሰው ሲሰጥ ደስ ይላል እና ሞክራችሁ ደግሞ እስቲ comment ላይ እስቲ ወደዳችሁት ወይ ብዬ ጥያቄ አቀርባለሁ። እስቲ ወደነዋል የሚል ወደነዋል ብላችሁ text አድርጉልኝ። ስለምታዩኝ አመሰግናለሁ በጣም። Subscribe ያላረጋችሁኝ subscribe አድርጉኝ። ቪዲዮን ከወደዳችሁት ደግሞ like ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ያው ይሄን ቆንጆ እራት ተጋበዙልኝ። አመሰግናለሁ።